نهى عمر رضي الله عنه عن بيع أمهات الأولاد فقال: لا تباع ولا توهب ولا تورث ليستمتع بها ما بدا له فإذا مات فهي حرة. رواه مالك والبيهقي وقال البيهقي: رفعه بعض الرواة فوهم. ضعيف الإرواء ይላል። إرواء الغليل 1776ኛ ቁጥር አተሩ ضعيف ነው ይላሉ። طيب على كل የሰሐሐሁትም ይኖራሉ። ከዚህ የተነሳ في حكم بيع أمهات الأولاد ላይ አኢማዎቻችን ይኻለፋል። ሙኸርጁ ላይ صحيح موقوفا رواه مالك في الموطأ ሁለተኛ 776 ይላል። والبيهقي في الكبرى አስረኛ 342 እና 343። وقال البيهقي: وغلط فيه بعض الرواة فرفعه إلى النبي صلى الله عليه وسلم وهو وهم لا يحل ذكره. እንግዲህ ኡሙል ወለድ ማለት የልጅ እናት ማለት ነው። አንዲት ባሪያ ትገዛትና ملك اليمين መልካሃት ሴት ባሪያ ማለት ነው። በ ملك اليمين ብቻ ምን ማድረግ ትችላለህ? መገናኘት መጠቀም ይቻላል። እንደዛ ስትገናኛት ስትጠቀማት ካረገዘች ምን ትባላለህ ይላል? أصبحت أم ولد لك። ያ ጽንሱ ያንተ ልጅ ስለሆነ የልጅ ምን ሆነች? እናት። እሷ ሰይዷ ይሄ የሚጠቀማት ሰይዷ እያለ ባሪያ ናት። واضح? ሲሞት ግን ምን ትሆናለች? حر ትሆናለች። ስለዚህ እሷን መሸጥ ይቻላል አይቻልም? የልጅን እናት ሴት ባሪያ ሆና ያስወለድካትን ባሪያ መሸጥ ይቻላል አይቻልም? አይማዎቻችን ምን ይላሉ እያልን ይኻለፋሉ። ፉቃሃ ይቻላል የሚሉ አሉ። ወሆ ራጅሕ ወደፊት መርፉዕ የሆነ ሐዲስ ይመጣል። እንግዲህ ሰውየው በህይወት እስካለ ድረስ ምንድናት እያልን ነው? ሴትዮይቱ ጨዋ ናት ባሪያ ናት እያልን ነው ያለን። ባሪያ ናት። ባሪያ ከሆነ ባሪያ መሸጥ ምንድን ነው? ይቻላል። የሚከለክል ነገር ይህንን አይተው ይቻላል ያሉ አሉ። ራጂሑ እሱ ነው ብለናል። ይህን የዑመርን አሰር ይዘው ኡመሃተል አውላድን መሸጥ አይቻልም የሚሉ ይኖራሉ። አሰሩን እንፈስረዋለን። እና አብዱላህ ብን ዑመር ረዲየላሁ ዐንሁማ ሲያወሩ ምን አሉ? ነሃ ከለከላሉ። ዑመር ከለከሉ። አሚሩል ሙእሚኒን ዑመር ፊ ኺላፈቲሂ ከለከሉ። ተምን ከለከሉ? عن بيع أمهات الأولاد የልጆችን እናቶች ከመሸጥ ዑመር ከልክለዋል። አሁን ቅድም ያልናቸው ናቸው። እንግዲህ ባሮች ሴት ባሮች ሆነው ከጨዋ የወለዱ ኡመሃቱል አውላድ ይባላሉ። እነሱን ከመሸጥ في خلافته ዑመር ከልክለዋል ነው የሚሉት አብዱላህ ብን ዑመር። እንግዲህ اجتهاد ነው። أداه اجتهاده إلى هذا ولعله لم يبلغه الحديث المرفوع። ሲከለክሉ ምን አሉ? فقال ዑመር ምን አሉ رضي الله عنه لا تباع أمهات الأولاد አይሸጡም አሉ። እነሱን መሸጥ አይቻልም። ولا توهب ስጦታም እነሱን መስጠትም አይቻልም፣ ስጦታም አይሰጡም አሉ። የልጅ ያስወለድካትን ባሪያ ለሌላ ሰው መስጠት አትችልም። ወላ ቱረሱ ያ ያስወለዳት ሰውዬ ደግሞ ሲሞት የሱ ወራሾች ገንዘቡ ጋር ኡመል ወለዱን ሊወርሱ አይችሉም። ሊየስተምቲዕ ቢሃ ማ በዳለ ምን አሉ ዑመር ረዲየላሁ ዐንሁ ያችን የልጁን እናት ግልጽ እስከሆነለት ድረስ ህይወቱ እስካለ ድረስ ይጣቀምባት አሉ። ግንኙነት ምንድን እያረገ ፈኢዛ ማተ ፈሂየ ምንድናት አሉ ሲሞት حر ትሆናለች አሉ። هذا صحيح። ግን እስካለ ድረስ حر ካልሆነች ባሪያ ከሆነች ባሪያን ምን ማድረግ ይቻላል ነው የምንለው? መስጠት ይቻላል፣ መሸጥም ይቻላል። የሚከለክል ነገር የለም። መውረስ የሚለው ላይ ነዓም እሱ ሲሞት ምን ትሆናለች እያልን ነው። እሷ حر ስለምትሆን ከሞተ ምን አትደረግም፣ እሷ አትወረስም። ንብረቱ ጋር የእሱ ዋሪሶች አይወርሷትም። ስለዚህ ይህን ሐዲስ አልኢማም ማሊክ في موطئه وكذلك الإمام البيهقي في سننه ዘግበውት አልኢማም አልበይሃቂ ይሄ አተር አንዳንድ ሩዋቶች መርፉዕ ወደ ነቢያችን ሰለላሁ ዐለይሂ ወሰለም አድርሰው የሚያወሩት አሉ። መርፉዕ አድርጎ ማውራቱ የተሳሳተ ነው፣ መውቁፈን አላ ዑመር ነው የሰበተው አሉ። እንግዲህ አሰሩ ከዑመር ከሰበተ መርፉዕ ጋር ሲጻረር አሰሩን ምን እናደርገዋለን? ይታውና መርፉዑ ይያዛል። መርፉዑ ወደፊት ይመጣልና። አይ ሁክሙን ለማወቅ ነው እንግዲህ አሁን መልወለድ አለ ወይ ባሪያ አለ ወይ ምናምን አንዳንድ ጥያቄዎች ውስጥ የሚገቡ አሉ። እና ማወቅ ሁክሙን ያገለግላል። ይሄ ሪቅ የሚባለው ነገርም መንሱኽ አይደለም ብለናል። ታቢት ነው፣ ሁክሙ ሊመጣ ይችላል። የዛ ጊዜ ያወቁት ሁክም ያገለግል። وعن جابر رضي الله عنه قال كنا نبيع سرارينا أمهات الأولاد والنبي صلى الله عليه وسلم حي لا نرى بذلك بأسا. رواه النسائي وابن ماجه والدار قطني وصححه ابن حبان. حديث جابر الصحيحة 2417 ነው ይላል። السلسلة الصحيحة للإمام الألباني عليه رحمة الله. ይሄ ሐዲስ የጃቢር ሐዲስ 2417ኛ ሐዲስ ይገኛል ይላል። ሙኸርጁም እዚህ ላይ صحيح رواه النسائي في الكبرى ሶስተኛ 199 ይላል። وابن ماجه 2517ኛ ሐዲስ في سنن ابن ماجه والدارقطني አራተኛ 135 وابن حبان في صحيحه 1215ኛ ሐዲስ ኢብኑ ሒባንም ዘግበውታል። እንግዲህ የተጻረሩ ሁክሞች ሊመስሉ ነው። ቅድም የዑመርን አሰር አሳልፈናል። عن ابنه عبد الله بن عمر። አሁን ደግሞ የጃቢር ሐዲስ ሊመጣ ነው። ጃቢር ብኑ ዓብድላህ رضي الله عنهما አልአንሳሪ ምን ይላሉ? كنا ነበርን معشر الصحابة ይላሉ። እኛ ሶሓቦች ነበርን አሉ። نبيع እንሸጥ ነበር አሉ። سرارينا بتخفيف الياء تشديدها ይቻላል። ሱርያ ስለሆነ ሙፍረዱ ሲጀመዕ ሰራሪይም ይቻላል፣ ሰራሪም ይቻላል። ዙርያ ዘራሪ ዘራሪ እንደሚባል ሱርያዎቻችንን እንሸጣቸው ነበር። ሲፈስር ሰራሪ የሚለውን أمهات الأولاد የልጆቻችንን እናቶች። እንግዲህ ሰውየው አንዳንዶቹ ሑሮችን ሲርያ የሚያደርጉ አሉ። እሱ ዚና ነው ተብሏል፣ አይቻልም። አሁንም የሚሰሩበት አሉ። መናጢቁ التي يكثر فيها الأحناف ሲርያ እያሉ ጨዋይት ሴትዮ አባቷ ሳይጠየቅ ወንድሟ ወልዩዋ ምናምኗ ሳያውቅ ዝም ብለው ያስራቸዋል። ሲርያ ይላሉ። እሱ ምንድነው እያልን ነው በሸሪዓችን አይቻልም። ስርያ ማለት ባሪያ ናት። ምን ታረጋታለህ? ገዛሃት ملك اليمين። ማርያ ለነቢያችን ሰለላሁ ዐለይሂ ወሰለም ምንድናት ብለናል? ሱርያ ነው። የኢብራሂም እናት ማርየቱል ቂብጥያ። ሌሎችም ሰራሪዎች እንዳላቸው ሲራው ላይ ያሳይ። ስለዚህ ኢማዎች ናቸው ሱርያ የሚደረጉት ባሮች ናቸው። በመግዛትህ ብቻ ملك اليمين በማድረግህ ብቻ መጠቀም ስለምትችል ሱርያ ትባ። እነዛን ያስወለድናቸውን ስርያዎቻችንን እንሸጣቸው ነበረ ይላል ጃቢር እብኑ ዓብድላህ። والنبي صلى الله عليه وسلم حي። ይህን ስናረግ ነቢያችን ሰለላሁ ዐለይሂ ወሰለም ምንድናቸዋል? በህይወት እያሉ። جملة اسمية وقعت حالا ورابطها الواو والضمير በሁለቱም ዋዊቱም ሄም ራቢት ይሆናል። ይህን ማለቱ ጃቢር እንግዲህ ያውቃሉ ነው። ነቢያችን ሰለላሁ ዐለይሂ ወሰለም እያወቁ እየሰሙ ሱርያችንን ኡመሃተል አውላድን መሸጣችንን ምን አድርገውታል እያለ ነው፣ አጽድቀውታል። ክልክል ቢሆን ምን ይሆን ነበር? ቁርአን ይወርድ ነበር። ነቢያችን እንኳን ሰለላሁ ዐለይሂ ወሰለም على فرض أنه لم يعلم بهذا الله لا تخفى عليه خافية አላህ Subhanahu Wa Ta'ala ያውቅና ቁርአን አውርዶ በነቢያችን ላይ ሰለላሁ ዐለይሂ ወሰለም ይሄንን ከዚህ ነገር እንዲቆጠቡ እንዲከለከሉ ያደርጋል። أما إذا لم يثبت هذا أصله على الجواز ነው። أمهات الأولاد መሸጥ ይቻላል ለሚሉት ሰዎች ማስረጃቸው የጃቢር ሐዲስ ነው። ራጂሁ ምስሉ ነው። لا نرى بذلك بأسا أمهات الأولاد ን በመሸጥ፣ ሰራሪዎችን በመሸጥ ምንም የምናየው ችግር የለም፣ ወንጀልም የለም፣ ችግርም የለ። أمهات الأولاد ን መሸጥ ይቻላል ብለው ጃቢር ብኑ አብድላህ رضي الله عنهما አስተላለፉ። ስለዚህ ሕክሙ አኢማዎቻችን ቢኻለፉ እንኳን القول الراجح في المسألة የትኛው ነው ልንል ይቻላል የሚለው አባባል። ምክንያቱም ያኛው አተር ዑመር ላይ የሰበተ አተር ነው። إما لسبب من الأسباب እጅቲሃዳቸው በሳቸው ኢማራ እንግዲህ ነቢያችን صلى الله عليه وسلم በህይወት እያሉ እስከሚሞቱ ድረስ የተሰራበት ሕክም ከነቢያችን صلى الله عليه وسلم በኋላ መጥቶ የሚነስኸው የለም። ዑመር لا ينسخ حكما لم ينسخه الشرع። ስለዚህ እሳቸው የሆነ እጅቲሃድ ወይም ለሆነ ምክንያት ከልክለው ሊሆን ይችላል። አስሉ መስአላው أمهات الأولاد ን መሸጥ ይቻላል እንላለን። ሐዲሱ ጃቢር كما أسلفنا الإمام النسائي والإمام ابن ماجه والإمام الدارقطني والإمام ابن حبان ሁላቸውም ዘግበውት እብኑ ሒባን ሐዲሱ ሰሒህ ነው ብለውታል። الإمام الألباني في سلسلته الصحيحة ቅድም ዘከርነው ቁጥር ላይ ሐዲሱ ሳቢት ነው ብለዋል። وعن جابر بن عبد الله رضي الله عنهما قال: نهى النبي صلى الله عليه وسلم عن بيع فضل الماء. رواه مسلم. ሙስሊም ላይ 1565ኛ ሐዲስ ነው ይላል የጃቢር ሐዲስ። وزاد في رواية ሙስሊም በሌላ ሪዋያ ይህንን ሐዲስ ካመጡ በኋላ ምን ጨመሩ? وعن بيع ضراب الجمل، وعن بيع ضراب الجمل። አሁንም ሙስሊም ላይ ያው ራሱ ሐዲስ ነው አሉ፣ 1565ኛ ሐዲስ። وتمامها: وعن بيع الماء والأرض لتحرث، فعن ذلك نهى النبي صلى الله عليه وسلم። ሌላም ጭማሪ ያለው እያሉ ضراب الجمل وعسب الفحل المذكور في الحديث الآتي بمعنى واحد، والمقصود النهي عن أخذ الأجرة على ذلك لأن ثمرته المقصودة غير معلومة، فقد يلقح وقد لا يلقح. ገረር አለበት ነው እንግዲህ ሐዲሱ የሚለው። ጃቢር ናቸው ሐዲሱን ያስተላለፉት። ነቢያችን ሰለላሁ ዐለይሂ ወሰለም ትርፍ ውሃን ከመሸጥ ከልክለዋል አሉ። ውሃ አለ እንግዲህ ይሄ የሚሰወረው ይላሉ አልኢማሙ ነወዊ ገይሩ፣ ይሄ ጠፍ ወይም ጫካ የሚባል ነገር አለ። እዛ ላይ ሰውየው ጉድጓድ ውሃ ይቆፍራል። ማንም ያላቀናውን አካባቢ ሄዶ አቅንቶ ውሃ ጉድጓድ ይቆፍራል። የማንም ምልክ አልነበረም። በመቆፈሩ እንግዲህ እሱ ምን ይሆናል? በዛች ጉድጓድ ሙኽተስ ይሆናል። يختص بها። እዛ ላይ የወጣውን ውሃ እሱ ተጠቅሞ በሃይሞቹንም አጠጥቶ ሰብልም ካለው ሰብሉን አጠጥቶ የተረፈ ካለ ያንን መሸጥ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ያንን የተረፈውን ከመሸጥ በተለይ ለብነ ሰቢል አልፎ ሀጅ ጉዞኛ ከጠየቀው ለሱ መከልከል የለበትም፣ መለገስ አለበት። እዛው አካባቢ እንደሱ ከብቶች ያሏቸው ሰብል ያለው ሰውም ካለ ከሱ ከተረፈ በኋላ ለነሱ መሸጥ የለበትም፣ መስጠት መለገስ አለበት። ስለዚህ አሁን ባልነው መልኩ እንረዳዋለን። መንዕ ፈድል ልማ አለዛ ይሄ ቧንቧ ውሃ፣ በጀሪካ የቀዳኸው ውሃ የመሳሰሉ ውሃዎች ከሆኑ መሸጣቸው ይቻላል። ዋዲህ ሸባብ ውሃን ለሶስት ከፍለውታል ፉቃሃዎቻችን። ይሄ ማኡል ቢሓር ወልአንሃር የሽተሪክ ፊህ الناس كلهم። ይሄ ውሃ አሁን ያልናቸው ውሃዎችን መሸጥ የሚችል ሰው የለም፣ አይሸጥም። አሁን ሰዎች ሐርብ ምናምን የሚጀምሩ የሚሞክሩት በውሃ ነው። አባይ የኛ ነው፣ አባይ የእናንተ ነው። ብዙ ሽኩቻ አለ። አለ የለም? አባይ የሁሉም ነው በሸሪዓችን፣ ጣናም የሁሉም ነው። እንደዚህ ማኡል ቢሓር ወልአንሃር የሽተሪኩ ፊሃ الناس كلهم፣ ሁሉም ይጠቀመዋል። ይሄ አሁን ያልነው ደግሞ ቤት ውስጥ ያለ ቧንቧ፣ ቤት ውስጥ የቆፈርከው ጉድጓድ እሱ ከሳኢሪ አምላኪከ እንደ ማንኛውም ንብረትህ ነው። ተተሰረፍ ፊህ ከማ ሽእት፣ መሸጥ ትችላለህ፣ መከልከል ትችላለህ። ሙሩአ አይደለም መከልከል ውሃ ግን አልሰጥም ካልክ ለከዛሊክ ትችላለህ። ቅድም ያልነው አይነት ቢዕር ከሆነ እሱ ሐዲሱ የሚመለከተው ያንን እጠፍ ላይ ጉድጓድ ውሃ ቆፈርክ፣ እሱ አንተ የሚበቃህን ያህል መጠቀም ትችላለህ። አፍዶሉ አንተ ነህ። በዛ ከተረፈ የተረፈህን ውሃ መሸጥ አትችልም። እንደዛ ቅድም የተባለው አካባቢ የተቆፈሩ ውሃዎች። ስለዚህ ውሃዎች ለስንት ተከፈሉ እያልን ነው? ለሶስት ከፍለናቸዋል። በዚህ መልኩ ጅምሁሮች ይረዳሉ። አህሉ ዛሂር ወማዐሁም ቂላ ሚን አልዑለማ ትርፍ ውሃ መከልከል መሸጥ ከልክለዋል ተብሏል አሉ። የቧንቧ ውሃም ቢሆን የጀሪካም ውሃ ቢሆን ማንኛውንም ውሃ ቢሆን መሸጥ አይቻልም ይላል። አኽዘን ቢሃዘላ ግን ይሄ ደግሞ ያስቸግራል። ሌላዎች አሐዲሶች ጋር ምን ያደርጋል? ይጋጫል። ነቢያችን ሰለላሁ ዐለይሂ ወሰለም ሲራው ላይ እንዳሳለፍነው መን የሽተሪ ቢዕረ ሩመተ ወለሁ الጀና አሉ። ሩማ የምትባል የጉድጓድ የምትጣፍጥ ውሃ ያላት፣ እንግዲህ የመዲና ውሃ ትንሽ ጨውነት አለው ብለዋል። አንዳንድ ሀገሮች ሲቆፈር ውሃቸው ምን ይሆናል? ጨዋማ ይሆናል። ስትጠጣው ጨው ጨው ይላል። ውሃ ጥም አይቆርጥም። መዲናም እንደዛ ሙሉ ውሃ ነበረ። እቺ ሩማ የምትባለው የይሁዲ ነበረች። ካነ ማኡሃ ዐዝበን፣ ውሃዋ በጣም ጥሩ ውሃ ነበር። እሱን ገዝቶ እንግዲህ እሱ የሁዲ ነው፣ ጫና ይፈጥር ነበር በሙስሊሞች ላይ እና እሷን ገዝቶ እሱም ለዛ ቢዕር ላይ እንደማንኛውም እንደተራው ሙስሊም ይቀዳል። ከዛ በኋላ እሷን ገዝቶ ወቅፍ በማድረጉ ጀነት አላህ የሚሰጠው ማን ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ሲያስተጋቡ ማን ገዟት ብለናል? ቢዕረ ሩማን ማን ነው የገዛው? ዑስማን ገዙ ረዲየላሁ ዐንሁ። እኔ አሉና ገዝተው ወቅፍ አረጉ። ስለዚህ ውሃ መሸጥ መግዛት ይቻላል። ሌሎችም ብዙ አሐዲሶች አሉ እና ውሃ ይሄ አሁን ፈድሉል ማእ ከመሸጥ ከልክለዋል ማለት አሁን ያልነው አይነት ውሃ ነው። ሙስሊም ዘግበውታል ሐዲሱን፣ ቁጥሩን ዘክረናል። في بعض الروايات ምን የሚል ጨምረዋል? وعن بيع ضراب الجمل፣ ወደፊትም عصب الفحل በማለት ይመጣልናል። የግመልን ዲራብ ከመሸጥም ከልክለዋል። እንግዲህ በጣም የሚበዙት ግመሎች ስለሆኑ ነው። ከብትም ቢሆን ፈረስም ቢሆን ሌላ ወጠጤ ፍየልም ቢሆን ያው ነው ተብሏል። ዲራብ ማለት እና عصب ማለት ማዕናው አንድ ነው አሉ። አሁን ቀራ ነው ተቅሪር ላይ ይሄ ሰውየው ኮርማ ይኖረዋል። ኮርማ ታውቃላችሁ እ የግመል ኮርማ ማከራየት አይቻልም። وكذلك የከብት ኮርማ የፈረስ ኮርማ የሚሰር ማለት ነው፣ ሴቶች ላይ የሚወጣ እሱን መሸጥ አይቻልም። እንግዲህ ክልክል ነው። ነብያችን ሰለላሁ ዐለይሂ ወሰለም ከልክለዋል። بعض المذاهب እንኳን ይቻላል ለሳምንት ለወር ብሎ ካከራየ ይቻላል ይላሉ المالكية። لكن هذا الحديث يرد عليهم አይቻልም። ምክንያቱም ይሰራል ይለቅ ወላ ማይለቅ የምታውቀው ነገር የለም። ምንድን ነው የምትሸጠው? እንስሳ ላይ የወጣ ሁሉ ያስረግዛል አያስረግዝም? ያሸበ ታረግዝ ላታረግዝ ምን ሸጥ? ስለዚህ ያ ኮርማ እዛ ሄዶ ሳምንት ቆይቶ ወይ ወር ቆይቶ ፍሬ ሊሰጥ ይችላል፣ ላይሰጥ ይችላል። ገረር ስላለበት እሱን መሸጥ ከመሸጥ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። አይቻልም ማለት ነው። አሁንም ሰዎች እንደዚህ ነው፣ አይሸጡም። አንዳንዶቹ ባይሆን ከአሁን በፊትም እንዳልኩት በገጠር አካባቢ ለሱ ለኮርማው የሚያደርጉለት ነገር አለ። ያም ተብዚር ነው ብለናል። ኮርማ ይመጣል ይሰርላቸውና ሳምንት ወይ ወር ወደ ባለቤቱ ሊመለስ ሲል ሻኛውን ቅቤ ይቀቡታል። ለበሂማ ቅቤ መቀባት ምን ይሆናል? ቅቤ በጣም ተወዶ ሰው ይሄ እንግዲህ አዳ ወሪሶ ከላይ ያገኙት ሊሆን ይችላል። ያንን አይደረግም። ቅቤ ካለ طيب አላኩልን እንደዛ ያደርጋሉ። በአይናችን ያየነው ስለሆነ ሊመለስ ሲል ቆይ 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 አትውሰደው ይሉና ቅቤ ከዛ ከቅቤ ቁላ ታመጣና ሸኘውን ልቅልቅ አድርጋ ትሸኘዋል። ይሄ እስራፍ ነው፣ አይሆንም። ቅቤውንም ለሰውየው መስጠት አይቻልም። عوض ሆኖ ከሆነ ስለሰረረልን ብለው መስጠት ከሆነ ሸጠ ነው የሚባለው ሰውየው። አይ አንተ ኢሕሳን አድርገህልናል ሰጥተህናል ሙካፋ እናደርጋለን ብለው የሆነ ነገር ካረጉለት عوض ሳይሆን እሱ ምንድነው ተብሏል? ይቻላል። መን ሰነዐ ለከ ማዕሩፈን ፈካፊእሁ ብለዋል ነብያችን ሰለላሁ ዐለይሂ ወሰለም። በጎ የሰራልህ አንተ ማጠፋ መመለስ ብታጣ ብታጣ እንኳን ምን በለው ብለዋል። ጀዛከላሁ ኸይረን ብለህ ዱዓ አድርግለት ብለዋል። ግን عوض ዲራብ አልፈሕል ስላረገ ይሄን ነብያችን ሰለላሁ ዐለይሂ ወሰለም። وعن ابن عمر رضي الله عنهما قال نهى رسول الله صلى الله عليه وسلم عن عسب الفحل رواه البخاري። እንግዲህ ጀመል ማለት ግመል ነበረ፣ አብዛኛው እሱ ስለሆነ ነው ብለናል። ፈሕል ማለት ደግሞ ኮርማ ማለት ነው ብለናል። سواء كان من الإبل أو من البقر أو من الفرس أو من الغنم። የፈሕልን ዓስብ ከመሸጥ የኮርማን ዓስብ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል የሚል ሐዲስ ዓብዱላህ ብን ዑመር አስተላልፈዋል። ጃቢር እንዳስተላለፉት ሁሉ صحيح رواه البخاري 2284ኛ ሐዲስ ነው አሉ في صحيح الإمام البخاري። وعصب بفتح فسكون ዓስብ ብለህ አይኗን ፈተህ ሲኗን ሰክነህ ነው የሚነበበው አሉ። وهو ثمن ماء الفحل የኮርማው የመንዩ ዋጋ ማለት መንዩ። وقيل أجرة الجماع قاله الحافظ። ይህንን ተፍሲር አልሓፊዝ في الفتح ፈስረውታል በዛ አፈሳሰል። ስለዚህ አይቻልም ነው ይሄ ሕክሙ። وعنه عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم نهى عن بيع حبل الحبلة وكان بيعا يتبايعه أهل الجاهلية كان الرجل يبتاع الجزور إلى أن تنتج الناقة ثم تنتج التي في بطنها ثم تنتج ثم تنتج متفق عليه واللفظ للبخاري። እንግዲህ ሐዲሱ ቡኻሪም ሙስሊምም ዘግበውታል። ባይሆን ለፍዙ ፊል ቡሉግ ያመጣሁት ቃሉ የቡኻሪ ለፍዝ ነው። አብዛኛውን ሰዎች እንግዲህ ልኡሉዕ ወልመርጃንም ላይ እንዳሳለፍ ነው አልፋዝ አልቡኻሪን እንቲቃ ያረጋሉ፣ ይመርጣሉ። طيب የቅድሙን ተቲማ ሲጻፉ وعلة النهي كون البيع لمعدوم وهو غرر منهي عنه عسب الفحل ወይ ዲራቡ الجمل መሸጥ የተከለከለበት ምክንያቱ የመከልከሉ ምክንያትና ሰበቡ የሌለን ነገር መሸጥ ስለሆነ ነው። ተልቂሕ ያርግ አያርግ ስለማይታወቅ። ይሄ አሁኑ ሐዲስ صحيح رواه البخاري 2143 ومسلم 1514 وباقيه عند البخاري كان أهل الجاهلية يتبايعون لحم الجزور إلى حبل الحبلة وحبل الحبلة أن تنتج الناقة ثم تحمل التي تنتج فنهاهم رسول الله صلى الله عليه وسلم عن ذلك። ሐዲሱን እንግዲህ ቡኻሪም ሙስሊምም ያለው ነቢያችን ሰለላሁ ዐለይሂ ወሰለም عن بيع حبل الحبلة ከልክለዋል። እንግዲህ ሐበል ጽንስ ማለት ነው። ሐበላ ማለትም ጽንስ ወይ ጸናሽ ማለት ነው። እስከ ጸናሿ ጸንሳለች፣ አርግዛለች። እሷ ያረገዘቻት ተወልዳ ደግሞ እስከምታረግዝ ድረስ መሻሻጥ ክልክል ነው። እንግዲህ አሁን ባሉት ተፍሲር ምንድነው የሚለው? ወካነ በይዑ ሐበል الحበላ ነበረ ይላል። በይዓን በይዕ ነበር የተባያዑ አህሉል ጃሂልያ ቀብለ الኢስላም የነበሩ ሰዎች በጃሂልያ በመሀይምነት የነበሩ ሰዎች እነሱ የሚጠቀሙት የሽያጭ አይነት ነበረ ይላል። ካነ ረጁል ሰውዬ ነበረ ይላል። የብታዑ الጀዙራ ግመልን ይገዛል አለ። ሪዋየት ሙስሊም ደግሞ ለሕመል ጀዙሪ ማዕናው አንድ። እንግዲህ ሰውየው ግመል ያርዳል። ቅርጫ የሚባል ነገር አለ አይደል? ለቅርጫ ግመሏ ትታረድና ትመደባለች። ያን መደብ ስትወስድ ዋጋውን የዚህን ስጋ የምሰጥህ ይቺ ግመል ያረገዘችው ግመል ወልዳ እሷ የወለደቻት አርግዛ አድጋ ስታረግዝ የዚህን የስጋውን ዋጋ ምን አደርግሃለሁ ይለዋል፣ እሰጥሃለሁ ይለዋል። ይሄ እንግዲህ ምንድን ነው? አጀሉ ማዕሉም አይደለም። እዚች ግመል ውስጥ ያለው ነገር ሐይ ሆኖ ሊወጣ ይችላል፣ ወንድ ሊሆን ይችላል፣ ሴት ሊሆን ይችላል። እንደዚህ ገረር ስላለበት ይከለከላል። ምንድነው የሚለው? የብታዑ الጀዙር ይገዛል አለ። ጀዙር ማለት ለእርድ የቀረበ ግመል ነው፣ ሴት የሚሆን ወንድ። ኢላ አን ቱንተጀ ናቃ ማለት እቺ ያረገዘችው ግመል እስከምትወልድ ድረስ ثم تنتج التي في بطنها እሷ ወልዳ ደግሞ ሆዷ ውስጥ ያለችው ተወልዳ አድጋ አርግዛ እስከምትወልድ ድረስ ለሕመል ጀዙርን መሻሻጥ ይሄ ነው ሐበሉል ሐበላ ማለት። ከዚህ ነብያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ይሄ እንግዲህ አንደኛው ከይፍያው ነው።
ሐበሉል ሐበላ አሁን ምን ተረዳችሁ? ሰውየው ግመል ያቃርጣል፣ ከብትም ቢሆን ያው ነው ብለናል። ያንን እንግዲህ አብዛኛውን የቅርጫ ስጋ የሚወሰደው በምንድን ነው? በዱቤ ነው። በዱቤ ሲሆን ሰዓቱ ምን መሆን አለበት ነው የምንለው በሸሪዓችን መታወቅ አለበት። የዛሬ ሳምንት አመጣልሃለሁ ማክሰኞ ወይ ሮብ ወይ እንደዛ ተብሎ محدود መሆን አለበት፣ ወደ ሌላ ጭቅጭቅ እንዳያደርስ። ግን አሁን ይሄን አንድ መደብ ተወስድና ድርሻህን እቺ ያረገዘችው ላም ወልዳ የእሷ ልጅ ደግሞ አድጋ አርግዛ ስትወልድ ዋጋውን እሰጥሃለሁ የዚህን ስጋ ይሄ። ስለዚህ በማይታወቅ ሰዓት ስላንጠለጠሉት በይዑ ይሄ በይዑ ሐበሊል ሐበላ ይባላል፣ ክልክል ነው። አንደኛው ወስፍ አንደኛው በኩሉ ይሄ ነው። ሌላው በይዑ ሐበሊል ሐበላ ባዕዱ ሹራህ እንደፈሰሩት የጽንስን ጽንስ መሸጥ። واضح يا شباب? የጽንስን ጽንስ መሸጥ። ግመሌ እርጉዝ ናት፣ እሷ ወልዳ እንግዲህ ሆዷ ውስጥ ያለው ነገር ተወልዶ ያቺ የተወለደችው አርግዛ የምትወልደውን እሸጥልሃለሁ ማለት። ይሄ ደግሞ بيع ما ليس عندك እማትመልከውን ምን ማድረግ ነው የሚባለው? መሸጥ። ጽንስንም ራሱ መሸጥ አይቻልም ብለናል። አንተ ስሸጥ ከብት ታለችህ ፍየል ካለ እርጉዝ ከሆነች ዋጋ መጨመር ለእርግዝናው አይቻልም። واضح يا شباب? ሌጣና እርጉዝ እኩል ይሸጣሉ አይሸጡም? እኩል አይሸጡም። ስለዚህ ዋጋ መጨመር تبعا لأمه ስለሆነ ይቻላል። አይ ሆዷ ውስጥ ያለውን ልጇን ነው የምሸጥልህ ማለትስ እሱ አይቻልም። የሌለን ቀብድ ማስጠት ለሰው የማትችለውን ነገር ማዕዱምን መሸጥ ስለሆነ በይዑል ሐበላም አይቻል፣ በይዑ ሐበሊል ሐበላም አይቻል። ሁለት መልክ አለው። ይህን ነቢያችን በአጠቃላይ እንግዲህ ገረር ያለበትን ሽያጭ ነቢያችን ሰለላሁ ዐለይሂ ወሰለም ስለከለከሉ በይዑ ሐበሊል ሐበላ ሐራም ነው በሸሪዓችን ነው። ነክተፊ ቢሃዛ ወላሁ ሱብሓነሁ ወተዓላ አዕለም። ሰለላሁ ዐለይሂ ወሰለም ወባረከ ዐላ ነቢይና።